የተከበራችሁ አድማጭና ተመልካቾቻችን፣ በየጊዜው ተከታትላችሁ ለሰጣችሁን ገንቢ አስተያየት እግዚአብሔር ይስጥልኝ። መምህርና ደራሲ ነጋ ገረመው ታምራት ነኝ። ዛሬ የሚተላለፈው መልእክት ተክሎችን ከመጨፍጨፍ እንዴት እናድናቸው፣ ተክሎች እንዳይጨፈጨፉ መጠበቅ ያለበት ማን ነው የሚል ሀሳብ ይሆናል። በሊቃውንት በተጻፉት የተለያዩ ሰነዶች እንደተገለጸው የተጎዱ ቦታዎችን ወደ ነበረበት ለመመለስ እና እንስሳትና እጽዋት እንደገና እዚያ መኖር እንዲችሉ ለማድረግ የቦታውን ሚዛናዊነት ለመጠበቅ ብዙ ስራ መሰራት ያለበት መሆኑን በተለያዩ ሊቃውንት ገለጻ ተሰጥቷል። ለአገልግሎት የማይውሉትን የተጎዱ ቦታዎች እንደገና እንዴት መመለስ እንችላለን ነው። ስለዚህ እነዚህን የተጎዱ ቦታዎች ለመመለስ ምን መሰራት አለበት የሚል ሀሳብ ማየት ተገቢ ነው። የተጎዱ ቦታዎች ስንል ምን ማለታችን ነው ብለን ስናይ ለምሳሌ ያህል ይህን እንመልከት። ይሄ ተክል ይሄ ቦታ እየተመነጠረ ነው። ይሄ ቦታ እየተመነጠረ ነው። ተክሎች ያለ አግባብ መጠበቅ ሲገባቸው እየመነጠርናቸው ነው። ስለዚህ እንዲህ አይነት ቦታዎችን የተቆረጡ ቦታዎች የተጎዱ ናቸው። እነዚህን የተጎዱ ቦታዎች ለመመለስ ተክሎችንም ወደ ቦታው እንስሳትንም ወደ ቦታው ለመመለስ ብዙ ስራ የሚሰራ መሰራት እንዳለበት ነው የሚያሳየው። እንዲሁም ሌላውን ብንመለከት እዚህ ስናይ ተክሎች በዚህ መልክ እየተቃጠሉ ነው፣ እየወደመ ነው። ይህንን እየወደመ ያለውን መጀመሪያ እንዳይወድም ማድረግ፣ ከወደመ በኋላ ደግሞ እንዴት ነው መትከልና ማዳን የምንችለው፣ እንዴት አድርገን ማዳን እንችላለን የሚል የቤት ስራ ሊኖረን ይገባል። እንዴት ማዳን እንችላለን የሚል የቤት ስራ ልንሰራ የጋራ አድርገን ይህን ችግር ማስወገድ እንደሚገባ የሚያሳይ ሀሳብ ነው። እንግዲህ ይህንን ስናይ ቀደም ሲል ያየናቸው ቦታዎች ደን መልማት አለበት፣ መሰራት አለበት። የደን ልማት ተቋማት፣ የግብርና ተቋማት፣ ሌሎችም በጋራ ምድርን ለመከላከል ደን መትከል እንደሚያስፈልግ ያስፈልጋል ይናገራሉ። ምን ማለት ነው? የደን ልማትና የግብርና ሚኒስቴር በውህደት ከሰሩ ተክሎች ለሰው ልጅ እንዴት እንደሚጠቅሙ ማልማትና ደንን የተሻለ ማድረግ ይቻላል። ምክንያቱም ተክሎች እና የዱር እንስሳት ወይም እንስሳት ትስስር አላቸው። ይሄ ትስስር ደግሞ አንድ ቦታ ከተበጠሰ አስቸጋሪ ሊሆን ስለሚችል ተክሎችን በመትከል እንስሳትን በአጠቃላይ በተክሎች ወይም በደንና ተክሎች መካከል ያለውን ግንኙነት አንድ ማድረግ መቻል አለብን። ለዚህ ደግሞ በተደጋጋሚ በቋሚነት ማስተማር መቻል አለብን። እኛም መማር መቻል አለብን። ምክንያቱም ሕይወት ከተክሎች ጋር እና ከእንስሳት ጋር የተገናኘ ነው። ይህንን ለማድረግ ግን የኛ ጥረት ሳይንሳዊ በሆነ መንገድ መስራት ያለብን ነው። አለበለዚያ ቆላው በረሃ የመሆን ዕድሉ ሰፊ ይሆናል። ምክንያቱም በጊዜ ካልመለስ ነው የውሃ መድረቅ፣ የምንጮች መድረቅ ሊገጥመን ይችላል። ይህ እንዳይሆን ወጣቶችና ታዳጊ ህፃናት ስለ ተክሎች አስፈላጊነት ማስተማር መቻል አለብን። በትምህርት ቤት ደረጃ ማስተማር መቻል አለብን። ወላጆች ማስተማር መቻል አለብን። ምክንያቱም ያለ ተክሎች ሁሉም ነገር አስቸጋሪ ነው የሚሆነው። ዛፎች ከሌሉ የምንሰራው ስራ ሁሉ አስቸጋሪ ነው የሚሆነው። ምክንያቱም የሰው ልጅ ህይወት ከተክሎች ጋር የተዋሃደ ነው፣ የተያያዘ ነው። ይህንን ለልጆቻችን ልናስተምራቸው ይገባል። የልጆቻችንን የነገ የመኖር እድላቸውን መልካም ልናደርግ ይገባል። አንደኛ እነሱን በማስተማር፣ ሁለተኛ እኛም በመማርና በማልማት ልጆቻችንን ከዚህ ችግር ልናወጣቸው ይገባል። አንድ ነገር እንውሰድ። ፀሐይ በመንገድ ወይም በአንድ ቦታ እየሄድን እያለን የፀሐይ ሙቀት ቢወጣ ዛፍ ነው የምንፈልገው፣ ተክል ነው የምንፈልገው፣ ወይም ምናልባት በእጅ ካለ ጥላ ነው የምንፈልገው። ይሄ የሚያሳየን የሰው ልጅ ሕይወት ከተክሎች ጋር የተገናኘ ነው። እንደ ቀላል የምናየው ነገር አይደለም። ይሄንን ልብ ብለን የምናየው፣ ልብ ብለን መማር ያለብን ነው፣ መስራት ያለብን ነው። ለምን? ሕይወታችን ከተክሎች እና ከእንስሳት ጋር የተቆራኘ ስለሆነ ነው። ይሄን ደግሞ ትምህርት ቤቶች፣ የከፍተኛ ትምህርት ተቋማት ጭምር በትኩረት ሊሰሩ ወይም ልንሰራ ይገባል። ምክንያቱም ደንን መመንጠር አደገኛ ነው፣ ከባድ ችግር ነው የሚሆነው። ለአየር ንብረት መለወጥ ምክንያት ነው የሚሆነው። አንድ ሀሳብ እንውሰድ። የአርሶ አደሮች ደንን የመነጠሩ ሲሰሩ ሲዘሩ ይቆዩና ደኑን ከመነጠረ በኋላ ችግሩ የውሃው መድረቅ እንዲሁም በረሃ ሲፈጠር ምንድን ነው ያሉት? ደኖቹን መነጠር ናቸው የስራችንን አገኘን ነው ያሉት። ይሄ መሬት ላይ ያለ እውነት ነው፣ ከጥናት የተገኘ ነው። ለምንድን ነው? እነሱ ስለሚሰሩት ያውቁታል። እዚያ ቦታ ላይ ስለሚሰሩ ችግሩን ያውቁታል። በቁጭት ነው የገለጹት፣ በጸጸት ነው የተናገሩት። ደን እያለን መልካም ነገር እናያለን። ደን ግን ከሌለ ያለው እውነታ ትክክል አለመሆኑን የደንን መልካም ነገር የደንን ጥቅም በቦታው ያሉት አርሶ አደሮች ናቸው የገለጹት። ስለዚህ እኛ ምን ማድረግ አለብን? ሕፃናት ለወደፊት እንዳይቸገሩ ምን ይጠበቅብናል? ምክንያቱም ደንን በአግባቡ ካልያዝን የሚገጥመን ችግር ከባድ ነው የሚሆነው። እንየው፣ ይሄን እንመልከት። እየተመነጠረ ነው ያለው። እንዲህ የሚጠቅመውን ተክል እየመነጠር ነው ያለ ነው። ሌላ እኔ ሌላም እንደዚሁ እኔ ይሄን ልብ በሉ። ምንም ለምልክት እንዳይኖር ተደርጎ ነው የተቆረጠው። እንግዲህ ይህን ስናይ እንዳይነሳ እንዳያገግም ተደርጎ ነው የተቆረጠው። ይሄን እንዳያገግም ተደርጎ የተቆረጠው ተክል እጅግ በጣም እጅግ በጣም መታየት ያለብን፣ እኛ ቆም ብለን ራሳችንን ማሰብ ያለብን ነው መሆን ያለበት። ምክንያቱም ቅድም እንደተባባልነው ሕይወት ከተክሎች ጋር የተገናኘ ስለሆነ ነው። ሌላም እዚሁ እኔ ይህን የተጀመረውን እዩት።
የሰው ልጅ እንዴት አድርጎ እየመነጠረ እንዳለ ነገን ማየት ስንችል ነገን ትተን ዛሬ አይተናል። እኒህ ተክሎች እየተመነጠሩ ነው ያሉት፣ እየቆረጥን ነው ያለነው። ይሄ ደግሞ አደጋ ነው የሚያስከትለው። ሌላም እንደዚሁ ልብ ብላችሁ ተመልከቱ። ይሄን እንዲህ አይነት ሰው ለህይወት የሚያስፈልገውን ነገር ያለ አግባብ መጠቀም ምን ያህል ዘመን ያደጉ ዛፎች መሆናቸውን እዩት። የቀረው ተቆርጦ የቀረው የሚናገረው ለረዥም ጊዜ ያገለገሉ ተክሎች መሆናቸውን ነው የሚያሳየው። ረዥም ጊዜ እንግዲህ እነዚህን ለመትከል ምን ያህል ችግር እንዳለ እዩት። ስለዚህ ተክሎችን ለልጆቻችን፣ ለትውልድ፣ ለሀገር ስንል መጠበቅ አለብን። በአግባቡም መትከል አለብን። ምክንያቱም ደን ህይወት ነው። ይህን ካልኩ ሰው ተክሎችን ከመጨፍጨፍ ይልቅ ማልማት ተገቢ መሆኑን በተለይ ለልጆቻችን በትምህርት ቤት ማስተማር መቻል አለብን። የሰው ልጅ ህይወት ከተክሎች ጋር የተቆራኘ ነው። ከዚያ የተለየ አይደለም። ህይወታችን ተክሎች ላይ የተመሰረተ ነው። ስለዚህ ተክሎችን መትከል አለብን፣ መንከባከብም አለብን። ሰው ተክሎችን በአይኑ እያየ፣ በእግሩ እየሄደ፣ በእጁ እየቆረጠ ችግር ውስጥ መግባት የለበትም። ቅድም ያየነውን አራት ያህል ስዕሎችን አይተናል። እነዚህን በእኛ በእጃችን በአይናችን እያየን ነው የቆረጥነው። ምንን ያስከትላል ነው ይሄ? ውድ የሆነውን ነገር ውሃን ልናጣ እንችላለን። ተክሎችን ማጣት ብቻ አይደለም፣ ውሃን ጭምር ልናጣ እንችላለን። ምንጮች ይደርቃሉ። ይህ እንዳይሆን ቆም ብለን ማየት ጠቃሚ ነው የሚሆነው። ትክክል መስሎን ምንሰራው ስራ ስህተት መሆኑን ልንረዳ ይገባል። ሰዎች ደን ስንቆርጥ ትክክል መስሎን እንመነጥራለን፣ ግን ስህተት ነው። ሲመነጠር ዝም እንላለን፣ እኛም እንቆርጣለን። ለምን ግን ለምን? እንዴት የሰው ልጅ የህይወቱ ዋስትና የሆነውን ነገር እንዴት አይጠብቅም? ለትውልድስ ምንድን ነው የምናስቀምጠው ብሎ ማሰብ፣ ቆም ብለን ማሰብ ያስፈልጋል። ደን መመንጠር በጣም ከባድ ነው። መትከልና መከላከል፣ ችግርን መከላከል ይገባናል። ባለፈው መርሃ ግብር የአፍሪካን በረሃ መስፋፋት አይተናል፣ አንስተን እንወያይ ነበር። በረሃ እያሳሳቀ እየበላን ነው። መጠንቀቅ መቻል አለብን። ራሳችንን ለምን ብለን መጠየቅ መቻል አለብን። ደን መመንጠር ያለው ችግር እጅግ በጣም ሰፊ ነው። የአየር መዛባት ይከተላል። ዛፍን መመንጠር ሳይሆን በአካባቢው ስነ ምህዳር ለመጠበቅ ተክል መትከልና መንከባከብ፣ ለትውልዱ መንገድ ማሳየት፣ ይችን እግዚአብሔር ፈጥሮ የሰጠንን ምድር እና እንስሳት ጭምር በእንክብካቤ እንጠብቅ ይገባል። ይሄ ሁሉ ደን ሲኖር ነው ሁሉም ነገር መስመር ላይ የሚገባውና ይህን በጥንቃቄ ልናይ ይገባል። አንድ ቦታ ላይ መስመር ከሳተ፣ ከተቋረጠ ዑደቱ ያቆማል። ያኔ ነው ችግሩ። ያን ዑደት መልሶ ለማግኘት፣ የተፈጥሮን ዑደት ተመልሶ ለማግኘት ችግር ይገጥመናል። ይህ እንዳይሆን በጊዜ ራሳችንን ሆነን ልንጠብቅ ይገባል። ንጹህ አየር ነው። ንጹህ አየር ማጣት በጣም ከባድ ነው። ለጤናችንም ችግር ነው፣ ለመኖርም ችግር ነው። እስቲ ለተወሰነች ደቂቃ ሳንተነፍስ እንቆይና እንየው። አየር ለምን እንበክላለን? ይህን ያህል ውድ ነው። አድማጮች እና ተመልካቾች፣ እስኪ ሳትተነፍሱ ቆዩና እዩት።
ምን ያህል የአየር ውድ እንደሆነ ልናየው ይገባል፣ ማወቅ ይገባናል። እግዚአብሔር ፈጥሮን የሰጠ የማይከፈል ጸጋ ነው። ለምን ይሄን በአግባቡ አንይዝም? ሰዎች ስለ አየር ጉዳይ ተነጋገሩ። እኛ ሰዎች ተፈጥሮን አስቸገርናት። እንዴት የሚለውን እንመልከት። እንዴት ነው ያስቸገርናት የሚለውን እንይ። ለምሳሌ ያህል ይህን ስንመለከት ደን ነው፣ እየተመነጠረ ነው። ደኑ ቅድም ያየ ነው የደን መመንጠር አለ። ይሄ ይታያል። ደኑ እየተመነጠረ ነው፣ እያለቀ ነው። እዚህ ምንም እንዳይኖር ተደርጎ ዳግም እንዳይነሳ ተደርጎ ተቆርጧል። ለዚህ ነው እኛ ሰዎች ምድርን እያስቸገርናት ነው፣ ተፈጥሮን እያስቸገርናት ነው ያለሁት። ይህንም እኔ ምድርን እንደዚህ ነው እያስቸገርን ያለናት። እንዴ የት ልንሄድ ነው? የት ልንኖር ነው ይሄን የምንሰራው? እኔ እንጃ። ምድር አንዴ ካመለጠችን ከመስመሩ ከወጣች እንቸገራለን። ከመስመሩ ማለት የተፈጥሮን ዑደት እንድታቆም ካደረግን፣ ተክሎችን ከመነጠርን እንቸገራለን። ስለዚህ ከዚህ ለመዳን ጥንቃቄ ያስፈልገናል ነው። ሌላስ ምንድን ነው ያለው ብለን ስናይ እዚህ እንመልከት። እሳት ቃጠሎን እንመልከት። ይሄን ሁሉ የሚሰራው ሰው ራሱ ነው። ራሳችንን የምንሰራው ምድርን መንከባከብ ሲገባን ራሳችን ጥፋት እየሰራን ነው ያለነው። ይሄንም እንመልከት፣ ይሄንም እንመልከት። ምናያይዘው እኛ ነን፣ ማንም አይደለም። እንዴት ሰው ራሱን ይረሳል? እንዴት ተፈጥሮ እንኩ ተጠቀሙ ብሎ ፈጣሪ የሰጠንን ጸጋ ለምን አንጠብቅም? ይሄን እዩት፣ ይሄንን እንግዲህ ይሄ ነው፣ እንዲህ ነው ያስቸገርናት ምድርን። ምድርን ያስቸገርናት እንደዚህ ነው። ተጠቀሙ ብሎ ፈጣሪ የሰጠንን እንዲህ እያስቸገርን ያለ ነው። ምን ሆነናል ብለን ቆም ብለን ራሳችን መፈተሽ ያስፈልጋል። ዓለም ምን ሆነ? እያንዳንዱ የዓለም ሕዝብ ወደ ቤቱ እያንኳኳ ችግር እየገባ ነው ያለው። በእያንዳንዱ ቤት እያንኳኳ እየገባ ነው ያለው። ስለዚህ ቆም ብሎ ማሰብ መቻል አለበት። ጎርፉ፣ ሙቀቱ ወደየቤቱ እያንኳኳ እየገባ ነው ያለው። ስለዚህ እዚህ ላይ ጥንቃቄ ማድረግ እንደሚገባን መርሳት የለብንም። ሌላው እንደዚሁ እኒ አብሮ እንየው። ይሄን እንመልከት። ውቅያኖስ ነው። ውቅያኖስ ላይ የቆሻሻ ክምር ነው ያደረግነው። ይሄ የቆሻሻ ክምር ነው። ውሃን ያህል ውድ ነገር እሱ ብቻ አይደለም። ውሃ ውስጥ ያሉት እንስሳት እንዴት ነው የሚኖሩት ነው። በዚህ የተነሳ ምድርን አስቸገርናት። እንኩና ተጠቀሙ ብሎ ፈጣሪ ፈጥሮ ሰጥቶን ምድርን ያላግባብ እየሄድንባት ነው፣ እያጠፋን ነው። ልንማር ይገባል። ቆም ብለን ማሰብ ያስፈልጋል። ይሄ ብቻ አይደለም። ይሄን ፕላስቲክ ይሄን የፕላስቲክ ክምር ተመልከቱ። ሰው ራሱ ሰርቶ ሰው ራሱ በራሱ የሚጠቀምበት ውሃ ላይ እንዴት ይህንን ቆሻሻ ይደፋል? ይህን ፕላስቲክ እንዴት ይደፋል? እንዴት በቆሻሻ ክምር ተፈጥሮን እናበላሻለን? ለዚህ ነው ተፈጥሮን ፈጣሪ ፈጥሮ ሰጥቶን እኛ አስቸገርን ያልኩት ለዚህ ነው። መምራት አቃተን። እንኩ ምሩ ብሎ የሰጣን ምድር መምራት አቅቶን እያበላሸን ነው ያለነው። ትውልዱን የት ልናስቀምጠው ነው? ውቅያኖስ ውስጥ ያለው እንስሳ ምንድን ነው የሚሆነው? ተመልከቱ፣ እንመልከት።
ሐይቅ ውስጥ እየለቀቀ ነው ያለው። ፋብሪካውን ይሰራል ለራሱ ትርፍ ሲል ግን ሐይቅ ውስጥ ቆሻሻ እየለቀቀ ነው። ምንድን ነው የሆነው? ይሄንን ሲያመርት ይሄ ቆሻሻ ምን እንደሚያስከትል ለምን አናስብም? ምን ማለት ነው? ተፈጥሮን እንዴት እኛ ራሳችን እያስቸገርን ነው? ሐይቅን ያህል ውሃን ያህል ውድ እንዲህ እያስቸገርን ነው ያለ ነው። ይሄ ወራጅ ውሃ ነው። ይሄን ወራጅ ውሃ በዚህ ቆሻሻ ተበክሏል። ውሃን ያህል ውድ ነገር ሁልጊዜ በእንክብካቤ ይዘን መጠበቅ ሲገባን እዚህ ደረጃ ደርሰናል። ስለዚህ ዓለም ምን ሆነ? እያንዳንዱ ችግር ይመጣል፣ እያንዳንዳችን ቤት ይመጣል። እንዲህ እንዳይሆን ተፈጥሮን በአግባቡ እንያዛት ነው የዚህ ጽሑፍ ዋናው ዓላማ። ተፈጥሮን እያንዳንዳችን በምንችለው መልክ መንከባከብ አለብን። ካልተንከባከብናት እንቀጣለን። እኛ በሰራነው ስራ ራሳችን እንቀጣለን። መሄጃ እናጣለን። መውጫ መግቢያ እናጣለን። ነፋሱ፣ ጎርፉ፣ በረዶው ይመጣና ያስቸግረናል። ስለዚህ ይህ እንዳይሆን ተፈጥሮን በአግባቡ ፈጣሪ ፈጥሮ እንደሰጠን ሚዛኗን መጠበቅ መቻል አለብን የሚል ሐሳብ ነው። ይሄም ቅድም ያየነው አይነት ነው። ልብ በሉ፣ ይሄን ቆሻሻ ውሃ ውስጥ ነው፣ ወራጅ ውሃ ውስጥ ነው የሚቀላቅሉት። እንዲህ እንዴት ሰው ምን ሆነ? የት ሆኖ ምን ሆንን? ተፈጥሮን እንዴት እንበድላለን? ቅድም ተፈጥሮን አስቸገርናት ያልኩት ይሄ ነውና በዚህ ምክንያት ይዩት እንስሳትን ያለቁትን እኛ ባደረግነው ጥፋት፣ እኛ በሰራነው ስራ እንስሳት ያላግባብ አለቁ። ከዚህ ከውቅያኖስ ዳር ያሉ ናቸው። እነዚህ ውቅያኖስ የተፋቸው ናቸው። ሜዳ ላይ ያለቁ ናቸው። ይሄን ነው ያለው ችግር፣ ይሄ ነው። ሌላ እኔ በፕላስቲክ እንዲሆኑ ፕላስቲክ የጣልነው ፕላስቲክ እንስሳዋ በልታ ህይወቷ አልፈዋል። ለምን ምን ሆነን ነው እኛ? እያንዳንዱ ሰው ያን ፕላስቲክ የተጠቀመበትን ፕላስቲክ በቤቱ መልሶ በመጠቀም ወይም በአግባቡ በመጠቀም በማስወገድ ብንጠቀም፣ እያንዳንዳችን በቤታችን ያለውን ፕላስቲክ በአግባቡ ብንጠቀም፣ በእጃችን ያለውን ያን የፕላስቲክ ከተጠቀምን በኋላ በቦታው በአግባቡ ብናስወግድ ይሄ ሁሉ ችግር አይመጣም። ዓለም ለራሱ ብቻ ተጠቅሞ በውሃውም በሜዳውም በመጣሉ እንዲህ አይነት ችግር ተፈጥሯል። ይሄ ብቻ አይደለም። የዚችን የወፍ አሟሟት እዩ። እሷ በማታውቀው መልክ ተፈጥሮን ተገን አርጋ የምትኖረዋን ተፈጥሮ በሰጠችው ፈልጋ ለመብላት የፈለገችውን እንስሳ በፕላስቲክ እንዴት አሟሟቷን ልብ በሉ። ይሄ ሁሉ የኛ ስራ ነው። ስለዚህ ተፈጥሮን አስቸገርናት ያልኩት ለዚህ ነው። ተፈጥሮን እንጠብቅ፣ እንንከባከብ የሚል ሐሳብ ትኩረት እንድንሰጠው ነው ይህን ሐሳብ ያቀረብኩት። ስለዚህ ንጹህ አየር ከማጣት ለመዳን ሐሳብን በጥበብ በመምራት ተክሎችን ከመመንጠር ይልቅ ማልማት ይገባናል። ወላጆች ስለ ንባብ ምን ይላሉ? ማንበብ የህይወት ፋና ነው። ለዛሬ አበቃን። መልካም ሳምንት።